ሰላም ጤና ይስጥልኝ ውድ የኢትዮ ኒውስ አድማጭ ተመልካቾቻችን፣ ይህ የኢትዮ ኒውስ የመረጃ ሰዓታችን ነው። ከመረጃ ሰዓታችን ጋር አብሬያችሁ የምቆየው ጠጋቡ ደሳለኝ ነኝ። በራያ ግንባር ወደ ደረሱን መረጃዎቻችን ስናልፍ ህወሓት የአማራ ክልል ከተሞችን ለመውረር ሲያደርግ የነበረውን መጠነ ሰፊ ዝግጅት አልፎ በትናንትናው ዕለት ግልጽ ወረራ መጀመሩን የኢትዮ ኒውስ የመረጃ ምንጮቻችን ገልጸዋል። እንደ መረጃ ምንጮቻችን ገለጻ ከቅዳሜ የካቲት 12 ጀምሮ የህወሓት ታጣቂ ቡድን በሁለት ወሳኝ ግንባሮች ከፍተኛ ቁጥር ያለው ኃይላቸውን አንቀሳቅሰዋል። የህወሓት ታጣቂ ቡድን ታጣቂዎቹን ከባንዲራ ተነስቶ በጉባጋላና ቀሰማ ተራሮች አድርጎ ድንጋይ ቀበሌ ተብሎ የሚጠራው የራያ ቆቦ ወረዳ ቀበሌን መያዙንና ወደ ራማ ተራሮች ለመሸጋገር ደፈጣ መያዙ ተሰምቷል። ከዞብል ሰንሰለታማ ተራሮች በሚገኘው የራማ ኪዳነ ምሕረት ተራራ ለመያዝ ተቃርበዋል ያሉት የመረጃ ምንጮቻችን ቆቦ ከተማን በከበባ ውስጥ ለማስገባት ከዋጃ የተነሳው የታጣቂ ቡድኑ ኃይል ላስታ መንገድን ለመቁረጥ ጌደሩ መሻገሩን ገልጸዋል። ከባንዲራና ከአላማጣ የተነሳው በርካታ ታጣቂ ወደ ቆቦ ማንቀሳቀሱንና በግልጽ ወረራ መጀመሩ ታውቋል። ባለፉት ሳምንት የታጣቂ ቡድኑ ከፍተኛና ዝቅተኛ የጦር አመራሮች ሰብስቦ ወረራ ለመጀመር እቅድ ማውጣታቸውን ባለፉት የመረጃ ሰዓታችን መዘገባችን የሚታወስ ነው። የህወሓት ታጣቂ ቡድን ወረራ በመፈጸም አንድም የትግራይ ክልል ድንበር አላውሃ ነው ለሚለው አጀንዳው አሊያም የሎጂስቲክ ጉድለታቸውን ለመሙላት መሆኑን የመረጃ ምንጮቻችን ገልጸዋል። ከ28 ሺህ በላይ ተፈናቃዮች የሚገኙበት የቆቦ ከተማ ዛሬም ሌላ ከፍተኛ አደጋ ተደቅኖበታል ያሉት የመረጃ ምንጮቻችን በከፍተኛ ረሃብና ችግር ውስጥ የከረመው የራያ አላማጣ አካባቢ ተፈናቃይ ዳግም ለሌላ መፈናቀል አደጋ በመጋለጡ የሚመለከተው አካል ትኩረት ሊሰጠው ይገባል ሲሉ ጠይቀዋል። ኮሎኔል ደመቀ ዘውዱ ቁጣ የተሞላበት ጠንካራ አቋም ማንጸባረቃቸው ተሰምቷል። የህዝቡ ትዕግስት ተሟጦ አልቋል። የለውጡ ባለውለታ የሆነው ህዝብ መንግስት ጆሮ ነፍጎታል። የወልቃይት ጠገዴ ህዝብ እንደ ሸቀጥ ዕቃ ለአደባባይ ጨረታ የሚቀርብ አይደለም ያሉት ኮሎኔል ደመቀ የወልቃይት ጠገዴ ሴቲት ሁመራ ዞን ህዝብ በድቅድቅ ጨለማ እንዲኖር ተፈርዶበታል። የማንነትና የግዛት ጥያቄዎች በአስቸኳይ ሊመለሱለት ይገባል ሲሉ ኮሎኔል ደመቀ ዘውዱ ተናግረዋል። የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪ ኮሎኔል ደመቀ የካቲት 13 ቀን 2014 ዓ.ም በአዲስ አበባ ከተማ ነዋሪ ከሆኑ የአካባቢ ተወላጆች የሰላምና የልማት ማህበር ምስረታ ላይ የተገኙት ኮሎኔል ደመቀ ዘውዱ የወልቃይት ጠገዴ ማንነትና የወሰን ጥያቄ ጉዳይ አስመልክቶ ሰፊ ማብራሪያ ሰጥተዋል። ከህዳር 24 2013 ዓ.ም ጀምሮ ወልቃይት ጠገዴ ከህወሓት ወረራ ነፃ ቢወጣም ለዘመናት ሲያደርገው የነበረውን የግዛትና የማንነት ጥያቄ አሁንም በፌዴራሉ መንግስት ቸልተኝነት ቁርጥ ያለ ውሳኔ አለማግኘቱን ገልጸዋል። ሰሞኑን ከዚህ ጥያቄ ጋር በተያያዘ የፌዴራል ባለስልጣናት ማናገራቸውን ተናግረው የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘው ተሻገርን ጨምሮ የገንዘብና ኢኮኖሚ ልማት ሚኒስትሮች ጋር እንደተገናኙ ቢገልጹም ስለ ወልቃይት ጥያቄ ቁርጥ ያለ አቋምና መልስ እንዳልተያዘ ታውቋል። ኮሎኔል ደመቀ ዘውዱ የወልቃይት ጠገዴ ጥያቄ በህዝብ ውሳኔ ወይም ሪፈረንደም ይታያል ብለው ለሚያስቡ ወገኖች ከታሪካዊ ዳራ በመነሳት ሰፊ ማብራሪያ ከሰጡ በኋላ ህዝበ ውሳኔ የሚለው ሀሳብ በእነርሱ በኩል ተቀባይነት እንደሌለው ሲገልጹ የወልቃይት ጠገዴ ህዝብ ለጨረታ የሚቀርብ ከነጭና ከትግራይ ልሂቃን ጋር ይህን የመሰለ ጨዋታ ውስጥ አንገባም፣ ሊያስገባ የሚችል አንዳች ነገር የለም ብለዋል። ከማንነትና ግዛት ጥያቄ አንጻር ከጠቅላይ ሚኒስትር አብይ አህመድ ጋር ለመነጋገር በሂደት ላይ መሆናቸውም ታውቋል። ወልቃይት ጠገዴን በተመለከተ የተለያዩ አማራጮች የተለያዩ አካላት ቢያቀርቡም ትክክለኛና ቅቡል የሚሆነው ፖለቲካዊ ውሳኔ ነው ያሉት ኮሎኔሉ ወልቃይት ጠገዴ ወደ ትግራይ የተካለለው ያለ ህግና ስርዓት በጉልበት ስለሆነ አሁንም ጥያቄው መቋጨት ያለበት በፖለቲካዊ ውሳኔ ብቻ ነው ብለዋል። ስለ መንግስትና ህወሓት ድርድር ጉዳይ የተጠየቁት ኮሎኔሉ ድርድር ይባላል ስለምን እንደሚደራደሩ አላውቅም ሲሉ አጭር መልስ ሰጥተዋል። በተያያዘ ዜና በወልቃይት ግንባር ልዩ ስሙ ቆራሪት ተብሎ በሚጠራው አካባቢ በህወሓት ከፍተኛ የደህንነት ሰዎች ስልጠና ወስደው ሰርጎ በመግባት የስለላና የሽብር ስራ ለመስራት ወደ ወልቃይት ሰርጎ ለመግባት የሞከሩ ስድስት የታጣቂ ቡድን አባላት በአማራ ልዩ ኃይልና ሚሊሻ መያዛቸውን የመረጃ ምንጮቻችን ገልጸዋል። ከብልጽግና አመራሮች ጋር ሰጣ ገባ የገቡት አቶ ጸጋ አራጌ ከጉባኤ እስከ ጉባኤ የሚል ሌላ መጣጥፍ ይዘው ወጥተዋል። ከዛሬ 3 ዓመት ተኩል በፊት የተካሄደው የብአዴን አዴፓ 12ኛ ድርጅታዊ ጉባኤ እንደ ድርጅት ስም ምግባርና ግብራችን ቀይራለን ብለን አስበን የአማራን ህዝብ ጥያቄዎች ቆጥረን አንስተን የጉባኤ ውሳኔዎችን አድርገን ለአማራ ህዝብ ተስፋ ሰጪ ፖለቲካ አቋም ይዘን ብቅ ብለን ነበር ብለዋል። እንደ አቶ ጸጋ አራጌ ገለጻ በድርጅቱ ጉባኤ አቋም የተወሰደባቸው ጥያቄዎች አንደኛ፣ የወልቃይትና የራያ የወሰንና የማንነት ጥያቄ እንዲፈታ ማድረግ፣ ሁለተኛ፣ ከክልሉ ውጭ የሚኖሩ የአማራ ህዝብ መብቱ ተከብሮ በሰላም እንዲኖር ተመጣጣኝ የሆነ የፖለቲካ ስልጣን ውክልና እንዲኖር ማድረግ። ሶስተኛ፣ በአማራ ሕዝብ ላይ የተዘራው የጥላቻና የሐሰት ትርክት እንዲለወጥ የሚያደርግ ስራ መስራት። አራተኛ፣ በሀገሪቱ ከሚካሄደው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተጠቃሚነት ከአድሎ በጸዳና በግልጽ በሚታወቅ መርህ በሚዘጋጅ የህግ ማዕቀፍ የአሰራር ቀመር መሰረት ፍትሐዊና ተጠቃሚነትን ማረጋገጥ። አምስተኛ፣ አብዮታዊ ዲሞክራሲያዊ የሚባል የሽግግር ጊዜ ፖለቲካዊ ፕሮግራም በማንኛውም አግባብ ጥቅም ላይ እንዳይውል እንዲደረግ። ስድስተኛ፣ ለአማራ ህዝብ ይሁን ለኢትዮጵያ ህዝቦች የችግሮች ሁሉ መነሻ የሆነው ህገ መንግስት እንዲሻሻል እንታገላለን ብለን የአቋም መግለጫ አውጥተን የጉባኤ ውሳኔ መሆኑን ግልጽ እውነታ ነበር ብለዋል። ከዚህ የጉባኤ ውሳኔዎች አንዱ እንኳን ሳይተገበር ለ13ኛ ወይም የብልጽግና መስራች ጉባኤ ለአማራ ህዝብ ምን ይዞለት ይመጣ ይሆን ብለው ጠይቀው አብረን የምናየው ይሆናል ብለዋል። የአማራ ህዝብ አሁንም ቢያንስ ቢያንስ በቋንቋውና በደሙ ምክንያት ሞትና መፈናቀል ሊቆምለት ይገባል ብለዋል። የኢፌዴሪ ህዝብ ተወካዮች ምክር ቤት የኢትዮጵያ አገራዊ ምክክር ኮሚሽን የሚመሩ 11 ኮሚሽነሮችን ሾሟል። ምክር ቤቱ የኮሚሽነሮች ሹመት በ5 ድምፅ ተአቅቦ በአብላጫ ድምፅ ማጽደቁም ታውቋል። በዚህም መሰረት አንደኛ ፕሮፌሰር መስፍን አርአያ ሰብሳቢ፣ ሁለተኛ ወይዘሮ ሂሩት ገብረስላሴ ምክትል ሰብሳቢ፣ ሶስተኛ ዶክተር አይሮሪት መሐመድ፣ አራተኛ ዶክተር ተገኘወርቅ ጌቱ፣ አምስተኛ ዶክተር ዮናስ አዳዬ፣ ስድስተኛ ዶክተር አምባዬ ኦጋቶ፣ ሰባተኛ አምባሳደር መሐመድ ድሪር፣ ስምንተኛ ወይዘሮ ብሬን ገብረ መድህን፣ ዘጠነኛ አቶ ዘገየ አስፋው፣ 10ኛ አቶ መላኩ ወልደ ማርያም፣ 11ኛ አቶ ሙሉጌታ አጎ የኢትዮጵያ ሀገራዊ ምክክር ኮሚሽን በኮሚሽነርነት እንዲመሩ ተሹመዋል። በሳውዲ አረቢያ በእስር ላይ ለሚገኙ ኢትዮጵያውያን በቂ ትኩረት ይሰጥ ሲል ኢሰመጉ አስታወቀ። በሳውዲ አረቢያ መንግስት የዜጎችና የውጭ ሀገር ነዋሪዎች ደህንነት ለማስከበርና ህገወጥ እንቅስቃሴዎችን ለማስቆም በሚል ከሰኔ 4 ቀን 2013 ዓ.ም ጀምሮ በሀገሪቱ ውስጥ በሚገኙ ኢትዮጵያውያን ላይ ህገወጥ እስር እየተፈጸመ ይገኛል። ይህ የዘመቻ እስር ኢትዮጵያውያን ላይ በከፍተኛ ሁኔታ መቀጠሉና በሳውዲ አረቢያ በተለያዩ ግዛቶች ውስጥ በሚገኙ እስር ቤቶች ውስጥ እጅግ በርካታ የሆኑ ኢትዮጵያውያን ታስረው እንደሚገኙ ሚዲያዎች እየዘገቡ ይገኛል ሲል ኢሰመጉ አስታውቋል። እነዚህ ኢትዮጵያውያን ላይ በእስር ቤቶች ውስጥ ኢሰብአዊ አያያዝ የተፈጸመባቸው እንደሆነ ከዘገባዎቹ መረዳት ይቻላል ያለው ኢሰመጉ፣ ከቅርብ ጊዜ ወዲህ ከተለያዩ ምንጮች እየወጡ ያሉ ዘገባዎች በሳውዲ አረቢያ እስር ቤቶች ውስጥ የሚገኙ ኢትዮጵያውያን ኢሰብአዊ ድርጊቶች የተፈጸመባቸው እንደሆነ ያሳያሉ ብሏል። ይህ የዘመቻ እስር ህገወጥ እንቅስቃሴዎችን ለማስቆም በሚል የተጀመረ ቢሆንም ህጋዊ የመኖሪያ ፈቃድ ያላቸው ኢትዮጵያውያኖችም ላይም ተፈጽሟል ብሏል። በእስር ላይ ባሉ ኢትዮጵያውያን ላይ ማሰቃየት፣ ኢሰብአዊ አያያዝ፣ ድብደባ፣ ምግብ መከልከል፣ የሕክምና ክልከላ፣ ሰብአዊ ክብርን የሚጋፋ አያያዝ የተፈጸመ እንደሚገኝ፣ በአንድ የእስር ቤት ክፍል ውስጥም ክፍሉ ሊይዘው ከሚችለው ቁጥር በላይ ቁጥራቸው ብዙ የሆኑ እስረኞች ታስረው እንደሚገኙ፣ የእስር ቤቱ ክፍሎች ንጽህናቸው ያልተጠበቀ በመሆኑ ለበሽታ እየተጋለጡ እንደሆነና በዚህም ምክንያት ጥቂት የማይባሉ ኢትዮጵያውያን ሕይወታቸው እንዳለፈ፣ በሕይወት ያሉ ብዙዎቹ በህመም ላይ እንደሚገኙና ነገር ግን ምንም አይነት ሕክምና እንደማያገኙ ለተለያዩ ዓለም አቀፍ ሚዲያዎች ሲገልጹ ቆይተዋል። በኢትዮጵያውያን ላይ ህገወጥ የሆኑ እስሮች በአብዛኛው የተፈጸመ ሲሆን በመኖሪያ ፈቃድ የያዙ ኢትዮጵያውያንም ጭምር የሚያዙበት ምክንያት ሳይነገራቸው በቁጥጥር ስር እንደዋሉ፣ የብርበራ የፍርድ ቤት ፈቃድ በሌለበት የኢትዮጵያኖች ቤቶች ይበረበር እንደነበር፣ በጸጥታ አካላት በእስር ወቅት ድብደባ ይፈጸም እንደነበርና ቤቶቹ ይበረበሩ በነበረበት ወቅትም ዘረፋም ጭምር እንደተፈጸመ ኢትዮጵያውያኑ ለሚዲያዎች ገልጸዋል። በተመሳሳይ ድርጊት በ2005 ዓ.ም ተፈጽሞ እንደነበር፣ ከ100,000 በላይ ኢትዮጵያውያን በወቅቱ እንደታሰሩና ወደ ሀገራቸው በአስገዳጅ ሁኔታ ተመልሰው እንደነበር የሚታወስ ነው ብሏል። በመግለጫው የተለያዩ ጥረቶችና ግፊቶች በዓለም አቀፍ ሰብአዊ መብት ተሟጋቾች ድርጅቶች የተደረጉ ቢሆንም አሁንም ድረስ በርካታ ኢትዮጵያውያን በተለያዩ የሳውዲ አረቢያ እስር ቤቶች ውስጥ በአሳዛኝ ሁኔታ ውስጥ ይገኛሉ። የኢትዮጵያ መንግስት ከሳውዲ ባለስልጣናት ጋር በጉዳዩ ዙሪያ እየተነጋገረ እንደሚገኝና በርካታ ዜጎችን ወደ ሀገራቸው እየመለሰ እንደሆነ መረጃዎች ያሳያሉ። መንግስት ይህን እንቅስቃሴ ማድረጉ የሚደገፍ ሆኖ ሳለ ችግሮች ግን እስካሁን መፍትሄ አለማግኘታቸው ከመንግስት በኩል የተደረጉ ያሉ እንቅስቃሴዎች በቂ አለመሆናቸውን ያሳያል ብሏል። ኢትዮጵያውያን ሀገር ውስጥም ሆኑ ከሀገር ውጭ ደህንነታቸውና ሰብአዊ ክብራቸው የሚጋፉ ድርጊቶች በሚፈጸም ወቅት መንግስት ይህን ድርጊት የማስቆም ኃላፊነት አለበት ሲል ገልጿል። ኢሰመጉ በሳውዲ አረቢያ መንግስት በኢትዮጵያ ዜጎች ላይ እየተፈጸመ ያለውን የሰብአዊ መብት ጥሰት እያወገዘ የኢትዮጵያ መንግስት ለጉዳዩ ተገቢውን ትኩረት እንዲሰጥና የዜጎቹን ደህንነት የማስከበር ኃላፊነት እንዲወጣ፣ የሳውዲ አረቢያ መንግስት ኢትዮጵያውያን ታስረው የሚገኙባቸው የእስር ቤቶችን ሁኔታና ከንጽህና ጀምሮ እስረኞችን አያያዝ፣ የጤና ክትትል፣ አመጋገብ፣ በአንድ እስር ቤት ክፍል ውስጥ የሚገኙ እስረኞች ቁጥር በተመለከተና ሌሎች ተመሳሳይ ጉዳዮች ላይ ማስተካከያዎች እንዲደረጉ የኢትዮጵያ መንግስት ጫና እንዲያደርግ ኢሰመጉ ጥሪውን አቅርቧል። በእስር ላይ የሚገኙ ዜጎች ላይ የሚፈጸሙ ማሰቃያና ድብደባዎች በአስቸኳይ እንዲቆሙ፣ በህገወጥ መንገድ የታሰሩ ኢትዮጵያውያን አለምንም ቅድመ ሁኔታ እንዲለቀቁና ያለ ፍርድ ቤት ፈቃድ በኢትዮጵያ ላይ የሚደረጉ የመኖሪያ ቤት ብርበራዎች እንዲቆሙ የኢትዮጵያ መንግስት በሳውዲ አረቢያ መንግስት ላይ ጫና እንዲያደርግና በሳውዲ አረቢያ የሚገኝ የኢትዮጵያ ኤምባሲ ኃላፊነቱ እንዲወጣ ኢሰመጉ ጥሪውን አቅርቧል። በእስር ላይ የሚገኙ ኢትዮጵያውያን ወደ ሀገራቸው የመመለስ ስራ ከዚህ በላይ ትኩረት ተሰጥቶት እንዲሰራም ኢሰመጉ ጥሪውን አቅርቧል። መንግስት፣ የሃይማኖት ተቋማት፣ የማህበረሰብ አንቂዎች፣ የፖለቲካ ፓርቲዎች፣ ሲቪክ ማህበራት እንዲሁም ሰብአዊነት የሚያሳስባቸው በሙሉ በሳውዲ አረቢያ በተለያዩ እስር ቤቶች ውስጥ እየተሰቃዩ ለሚገኙ ኢትዮጵያውያን ድምፅ እንዲሆኑና የሰብአዊ መብት ረገጣ እንዲያወግዙ ኢሰመጉ ጥሪውን አቅርቧል። ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ የነበሩ መረጃዎች እነዚህን ይመስላሉ። አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላም።